የቸገራቸው ምንድን ነው? የሚል እሳቤ ነው። እውነት ለማውራት ኢትዮጵያን የቸገራቸው ንጉስ መቀየር ነው ወይ? አይደለም። ታሪኩ የሚያሳየው ኢትዮጵያ ውስጥ ችግር የሆነው ንጉስ መመረጥም አይደለም፣ ንጉስ ከስልጣን መውረድም አይደለም። ንጉሳት ከተሾሙ በኋላ አብረን እንስራ፣ ቶሎ ውረድልን፣ እኛም ስልጣን እንጋራ የሚሉ አካላት እየተነሱ በማስቸገር ምክንያት ነው ሀገራችን ችግር ላይ እየወደቀች ያለችው። ታሪክ እንደሚያሳየው ኢትዮጵያ ዘመናዊ ሀገራዊ መንግስት ወይንም ስርዓተ መንግስት የጀመረው እንደ አውሮፓውያን አቆጣጠር በ1855 አካባቢ መሆኑን ያሳያል። ከዛ በፊት የነበሩ በየቦታው አብሲኒያ ተብሎ ስሙ የሚጠራው በየአካባቢው ንጉስ ያላቸው እኔ ንጉስ ነኝ ብሎ የሚሸፍት አካላት ቆይቷል። ከዛ ዘመናት በፊት ያ አመት ላይ ደግሞ 1855 እንደ አውሮፓውያን አቆጣጠር ደግሞ ራስ ካሳ ኃይሉ የሚባል ሰው አንዲት ሀሳብ አመጣና ለምን አንዲት ኢትዮጵያ አትኖርም የሚል ግዙፍ አስተሳሰብ ሀሳብ ከሱ ላይ ይመነጫል። እሱም ያ ሀሳብ እንዲቆይበት ስላልፈለገ ከሚያግዙትም ወይንም ከሚተቃወሙትም ጋር አብሮ በመስራት ሀሳቡ መመንጨት ችሏል። ከዛ በኋላ የመጣው አንዱ አንዱን እየጣለ ሌላኛው ሌላኛው እየጣለ እስካለንበት ጊዜ ደርሰናል። አሁን አብይ ላይ እያየን ያለው እንደዛ አይነት ችግሮችን ነው። ከስልጣን ይውረድ፣ ስልጣን ይልቀቅ፣ እኔ ይለፍበት የሚሉ ሰዎች ተበራክተዋል። ችግሩ ግን እሱ ነው አይደለም። የኢትዮጵያን ችግር ንጉሱን መቀየር በኃይልም በምርጫም ንጉሱን መቀየር አስቸጋሪ ሁኔታ አይደለም። አስቸጋሪ ሁኔታ ምንድነው? ለኢትዮጵያውያን ንጉሱን ከመረጡ ወይንም ስልጣን ከያዙ በኋላ ባለበት ዘመናት የሚሰራውን ስራ እንዳይሰራ የማድረግ ስራ እንሰራለን። ያ ደግሞ ኢትዮጵያ እንዳታድግ ነው እያደረገ ያለው። የምር አሁን ሌላውን ተውና የቅርቡን የ6 7 ዓመት ውስጥ ያለው ታሪኮችን ኢትዮጵያ ሀገረ መንግስት ውስጥ ያለው ግንባታ ሁኔታ፣ የሂደቶች ሁኔታ፣ የተፈጠሩ ስህተቶች ስናመለክተው ንጉሱን ከስልጣን የመውረድ አሰራር ነው። አዎ፣ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ስልጣናቸውን በሰላማዊ መንገድ ለጠቅላይ ሚኒስትር ለዶክተር አብይ አህመድ አስረከበው። ጥያቄው ሊሆን የሚገባው ጠቅላይ ሚኒስትር አብይ አህመድ ከመጣ በኋላ ምን መልካም ነገሮች ሰሩ፣ ምን አይነት ግድፈቶች ታዩበት የሚለው ነገር ነው መገምገም የምንችለው እኛ። ዶክተር አብይ አህመድ ወይም ኢትዮጵያ ጠቅላይ ሚኒስትር ስራዎቹን እየከወኑ ነው በገባቸው መጠን ኢትዮጵያን በሚያሳድግ መልኩ፣ ኢትዮጵያ የለውጥ ሁኔታ በሚያፋጥን መልኩ ስራቸውን እየተገበሩ መሆኑን ኢትዮጵያ ውስጥ ያለ ምድር መሬት ላይ ያለ ኢትዮጵያዊ ሊያውቀው ይችላል። ያንን ስልጣን የሚፈልጉ አካላት ሊያዩት አይችሉም። የተፈጠረ ያለው ነገር እውነት ለማውራት ኢትዮጵያ ውስጥ የተፈጠረ ዲሞክራሲ ብለው፣ የስልጣን ክፍፍል ብለው፣ የ financial ክፍፍል ብለው ስልጣን የምንቀበልበት ስርዓቱ ራሱ ሞዴሉ እየተቀየረ የመጣበት ሁኔታ አልነበረው። ምርጫ ከማድረጋቸው በፊት ያለውን ነገር ወደዛ ትተን ምርጫ ከተደረገ በኋላ ምርጫ ለማድረግ እንዳይደረግ ጥረት ያደረጉ አካላት እንዳሉ ይታወቃል። እነኛ አካላት የሚያደርጉ ጥረት ሳይሸንፍ ኢትዮጵያ ሕዝብ አሸንፎ ምርጫው ተደረገ። ምርጫው ሲደረግ ብልጽግና ፓርቲ መንግስት በሚመሰረት መልኩ ምርጫውን አሸነፈ። ምርጫውን ካሸነፈ በኋላም ደግሞ መንግስትን አዋቀረ። ብልጽግና መራሹ መንግስት ባለውን አዋቀረ። ከዛም አልፎ ደግሞ ተቃዋሚ ፓርቲዎችን መካከል ባገኙት ድምፅ መሰረት የሚሆኑ በከፍተኛ መንግስት አመራሮች ፍላጎት ይሰሩልኛል ብሎ በሚያስባቸው መንገድ ተቃዋሚ ፖለቲካ ፓርቲ አመራር የነበሩ ሰዎችንም አስገብቶ ኢትዮጵያ ውስጥ ለውጥ እንዲመጣ የሚፈልግ ሰው እነሱ ጋር እንዲሰራ አድርጓል። ድሮ ኢትዮጵያ ውስጥ ለውጥ የለም፣ ፖለቲካ ዲሞክራሲ የለም፣ ልማት እየመጣ አይደለም ብሎ ማስቡ አካላትን ሲተቹ የነበሩ አካላትን ወደ ፖለቲካ ወንበር አምጥቶ አብሮ መስራት ቻሉ። ከዛ በኋላስ አንዳንዶቹ ምርጫ አንፈልግም ብሎ ወደዛ መጀመሪያ የወጡ አካላት ምንድን ነው ያደርጉ ያሉት? ሽግግር መንግስት አለ። ሽግግር መንግስት እንዴት ይሆናል?
ሽግግር መንግስት እኮ መንግስትን የሚመራ አካል ባልተመረጠበት ሁኔታ ነው። መሪ ሳይኖረው ሲቀር፣ መንግስት ሳይኖር ሲቀር፣ መንግስት አለ ለማለት ህግጋቱ ሊኖሩ ይገባልና ህግጋቱ ቀድሞ የነበሩ ህጎች መሰረት መንግስት ባለበት ሀገር ላይ እንዴት ነው ሽግግር መንግስት የሚመሰረተው? ሽግግርን የለመዱ አካላት ነው ይመስለኛል ሽግግር እያሉ የሚወተወቱት። ምርጫን የሚፈሩ፣ ድምጽ ሰው እንዳይሰጣቸው የማይፈልጉ፣ የህዝብ ድምጽ በአእምሯቸው፣ በተሞክሯቸው፣ በእውቀታቸው፣ በፖለቲካ እሳቤያቸው ለህዝቡ የማይሸጡና ህዝቡ የማይገዛላቸው ከሆነ ምርጫ ውስጥ መወዳደር አይፈልጉም። ነገር ግን በሽግግር መንግስት የመንግስት ስልጣን መቀራመት ይፈልጋሉ። ያ ደግሞ ሌላ ተልእኮ ነው ያለው። መንግስትን የማፍረስ አካሄድ ነው ውስጡ የያዘው። የመንግስትን አካሄድ ማፍረስ የሚጀምረው ኢትዮጵያን ውስጥ የሚሰሩ ህጎችን ባለመቀበል ነው። ለተቃዋሚዎች ኃይሎች አንዳንዶቹ በጣም ደስ የሚሉ ሰዎች አሉ። ተቃዋሚ ፓርቲ የሚባሉት አሉና እነኛ አንዳንዶቹ ህጉን ተጠብቆ የሚሰሩ አሉ። ከህግ የሚያፈነግጡ ደግሞ ወደ ጫካ የሚገቡ አሉ። ጫካ የሚገቡ ኃይሎች ፓርቲ አመራር ቢሆኑ ይሆናሉ ምንድነው? የኢትዮጵያ ውስጥ የሚሰሩ ህጎችን ተቃውመዋል። ሰዎች የሚተዳደርባቸው፣ የኢትዮጵያ ህዝብ የሚተዳደርባቸው፣ የሚገለገልባቸው ህጎችን ይጥሱና ስለ ኢትዮጵያ እንታገላለን ይላሉ። ስለ ኢትዮጵያ መታገል ማለት ኢትዮጵያ ውስጥ የሚሰሩ ህጎችን ጸንተው እንዲቆዩ ማድረግ ነው። አንድ ግለሰብ ከህግ በላይ አለመሆኑን የምናውቀው፣ ኢትዮጵያ ከሁሉም በላይ የሆነችው መሆኗን የምናውቀው ኢትዮጵያ ውስጥ የሚሰሩ ህጎች ሁላችንም ማክበር ከቻለን ብቻ ነው። ከዛ ውጪ አንዱ ጉልበተኛ ሌላ ጉልበት የለው ጥሎ የሚያልፍበት የኢትዮጵያ ህግ ሊሆን አይችልም። እንደዛ ህግም የለም። ያንንም አንደግፈውም። እንደ ትውልድም ቆመን አናየውም። አንዳንዶቹ ደግሞ 1960ዎቹ ላይ የሰሩትን ideology አሁን አምጥቶ ህዝቡ ላይ መጫን የሚፈልጉ አካላት አሉ። ኢትዮጵያ የመረጠው መንግስት ስራ እየሰራ ባለበት ሁኔታ፣ ህዝቡ አንዳንድ ቦታ እየተገለገለበት ባለበት ሁኔታ ኢትዮጵያ ውስጥ ኢትዮጵያ እየሞተች ነው፣ እየፈረሰች ነው ብሎ የሚያስቡ ፖለቲከኞችም አሉ። ሰሞኑ ይህ እየሰማን ያለነው ድምጽ፣ እየመጣ ያለው ድምጽም ኢትዮጵያ እየፈረሰች ነው፣ አብይ አህመድ ኢትዮጵያን ይዟት ሊጠፋት ነው ብሎ ያስባል። አብይ ማን ሆኖ ነው ኢትዮጵያን ይዟት የሚጠፋው? ያኛው ሰው ኢትዮጵያ ተይዛ እንዳትጠፋ የሚፈልገው ማን ስለሆነ ነው ብለን የአሁኑ ትውልድ generation ማሰብ አለብን። አሁን ስልጣን ለሚፈልጉ አካላት መካከል እና በስልጣን መካከል ባሉ ሰዎች መካከል ያለው ልዩነት ምንድነው? የሚመጣው ትውልድን አይፈልጉትም ማለት ነው። ስልጣን ብቻ ነው የሚፈልጉት። የሚመጣው ትውልድ አሁን 1980ዎቹ አካባቢ የተወለዱ ትውልድ አሉ። 1990ዎቹ፣ 2000 የተወለዱ ትውልድ አሉ። እነኛ ትውልድ ከኛ ምን ተምሮ ሀገራችንን ኢትዮጵያን ወደፊት ይዟት ይሄድ የምለው ሳይሆን ዛሬ እነሱ ተንደላቆ መኖር ነው የሚመርጡት። የ40 ሚሊዮን፣ የ80 ሚሊዮን V8 መኪና እየነዱ መሄዳቸው ነው የሚመርጡት። ስልጣን የሚፈልጉት ለዛ ይመስላል። ትውልዱ ግን እየታዘበን ነው ብሎ አያስቡትም። እውነትም ማሰብ አለባቸው። ከእናንተ በኋላ የመጣ ትውልድ አለ። ነገም ሌላ ትውልድ ይመጣል። አሁን ያለው ትውልድም እየታዘባቸው ነው። እውነትም ይሄ መተዛዘብን ነው የሚያተርፈውና እንዳንተዛዘብ። በተርፈው ኢትዮጵያ ውስጥ በጠቅላይ ሚኒስትር አብይ አህመድ አማካኝነት እየተሰሩ ያሉ ስራዎች እኛ ማደበዘዝ አንችል፣ ሊደበዘዝ የማይችል ስራ ነው እየተሰራ ያለው። እየሰሩ ያሉት ብልጽግና መሪዎች ከላይ እስከታች ያሉት የሚያጠፉ እንዳሉ ሆኖ ለመስራት የሚታገሉ እንዳሉ ተጨባጭ ሁኔታዎች ያሳያሉ። ሰላም በ6 ዓመታት መካከል በዚህ በጦርነት ውስጥ አለ ሀገር ገልብጠን ስልጣን እንወስዳለን የሚሉ ኃይሎች ጫካ ገብተዋል። እነሱ ጋር እየተዋጋ ኢትዮጵያ እንዳትፈርስ አድርጎ አቁሞ፣ በዚህ ደግሞ ለነገም ለኢትዮጵያ ጦርነት ብቻ ሳይሆን ስራውንም ልማትንም እናስቀጥላለን በሚሉ ስራዎች እየሰሩ አሉ። ይሄ ማለት እኔ ማሳነስ ይመስለኛል። ቆጥሬ ማልጨርሳቸው ተግባራቶች ተከናውኗል ኢትዮጵያ ውስጥ። ኢትዮጵያ በአንድ ጀንበር 600 ሚሊዮን ችግኝ አስተባብሮ እንዲተከል ማድረግ የቻለ መንግስት ድምፁን አውጥቶ 600 ሚሊዮን ኢትዮጵያ ውስጥ ይተከል፣ ኢትዮጵያ ራቁትነቷ ዘመን ይበቃል፣ ለምለም ሀገር፣ ጫካማ ሀገር እናረጋት ብሎ ህዝቡ ድምፁን ሰምተው የምሰራላት መሪ ኢትዮጵያን ይዟት እየጠፋ ነው ብሎ የሚያወራ ሰው እኔ ምን ብዬ እንደምገልጸው አላውቅም። ይሄ የሰብአዊነት ጥላቻ ነው። እውነት ጥላቻ ካልሆነ በስተቀር ኢትዮጵያን መውደድ ነው ብዬ አላስብም። ጠቅላይ ሚኒስትሩም በግለሰብ ደረጃ የምጥሏቸው ሰዎች ሊኖሩት ይችላል። በግለሰብ ደረጃ መጥላት ግን ሀገርን አብሮ የሚያስጠላ ስሙን የማንቋሸሽ የሚደረጉ ስራዎች እሱ የሰራውና መንግስታቸው የሰራውን ስራ ማድበዝበዝ ነው ብሎ ማጥፋት ነው፣ ማንቋሸሽ ማውረድ ነው ብሎ አስበው ከሆነ ትንሽነታቸውን እያሳዩን ነው። የመንግስቱ ጥፋት ሳይሆን የእነሱን ጥፋት የአመለካከት ግዝፈታቸው የማይሆን እያሳዩን መሆኑን ነው የሚያሳየው። እነኚህ ልጆች ናቸው ብሎ ማውራት ጠቅላይ ሚኒስትሩ ብሎ ብሎ እውቀት የለውም የማሸማቀቅ ስራ መሆኑ ነው። አሁን በእነሱ ቤት ጠቅላይ ሚኒስትሩማ ተሸማቃቆ ቢሆን ኖሮ 30 40 ዓመት መንግስት ውስጥ ቆይቶ ጠቅላይ ሚኒስትር መሆን አይችልም ነበር። የመንቋሸሽ ስራ ከዚህ በፊትም ተሰርቶበት ያውቃል። ሀገርን የሚመሩ ተቋማትንም እኮ መርቶ ያውቃል። መከላከያ ውስጥ ማደጉ ብቻ እሱን ስብዕና ኖሮት ኢትዮጵያዊ ስብዕና ኖሮት እንዲያደግ አድርጎታል። ኢትዮጵያንም በዚህ ቁመና በዚህ ጦርነት ውስጥ ሆኖ ይህንን ልማት እያመጣ ለምኖም ህዝብ አስተባብሮ ልማት እያመጣ ልማት እየሰራ ወደ ውጭ ሳያሸሽ ሀገር ውስጥ ልማት እያመጣ ያለውን መሪ እውቀት የለውም፣ መምራት አይችልም። መርጦ እኮ አሳየን እኮ 6 ዓመት 7 ዓመት ሙሉ እንዴ ህዝቡን በጭንቅ ውስጥ ሆኖ እየመራ ያለውን መሪ የመምራት እውቀት የለውም፣ የፖለቲካ ብስለት የለውም ብሎ አሁን አንድ ግለሰብ እንዴት ነው እንደዛ ሊያወራ የሚችለው? እኛ ተመርተን እየኖርን ባለንበት ሀገርን መርቶ ብቃቱን ባሳየንበት ሁኔታ ባሳየን ሁኔታ እያየን ባለን ሁኔታ እንዴት ይሸውዱናል ሰዎች? እንዴት ይዋሹናል? የራሳቸውን ብቻ እውቀት እንደሞሉ አድርጎ እንዴት አያሉ? ማየት የሚችሉት ማሰብ የሚችሉት እነሱ ብቻ እንደሆነ እንዴት ያስባሉ? እንዴት ይህንን ያክል ህዝብን ይናቃል? አሁን ሰሞኑን ጃዋር መሐመድ በየሚዲያ እየመጣ እያወራ ያለው አንድን ግለሰብ የማንቋሸሽ ስራ ሆኖ ኢትዮጵያን እየመሩ ያለ የመንግስት አካላትን የማንቋሸሽ ስራ ሆኖ ግን የራሱን እውቀት ከፍታ ላይ ያስቀመጠ ነው። እንደ አንዳንዶቹ ስልጣን ለቀን እንጥፋ ባሉበት ሁኔታ ውስጥ ሆኖ ሀገርን እየመራ ያለ ሰው እንዴት እውቀት የለውም ይባላል? እንዴ እውቀት አለ ማለት እኮ አልመራም እኔ በዚህ ጫጫታ ውስጥ ሀገርን አልመራም ብሎ ጥሎ መሸሽ እኮ አይደለም አባቴ። በጭንቅ ውስጥ ሀገርን ማሻገር መቻል ነው። በጭንቅ ውስጥ ሀገር ውስጥ ልማትን ማምጣት መቻል ነው። የፖለቲካ ብስለትና እውቀት ማለት ጃቤ አንተ ነው እያልካለሁ። እኛ ግን እያየን ነው። ዝም ብለናቸዋል still ማለት ዝም ብለን እያየናቸው ነው። ግን በዚህ ይቀጥላል ብለህ እንዳታስበው ጃቤ። ኢትዮጵያ ውስጥ ልማት አለ፣ ችግርም አለ። ያለው ችግር ደግሞ በዚህ መንገድ እወጣበታለሁ ብሎ መንግስትም ፖሊሲ ቀርጾ ህዝቡም ደግሞ የምክክር ኮሚሽን በኩል ሰላም ይመጣል በኢትዮጵያ ውስጥ ብሎ ተስፋ አድርጎ እየሰራ ነው ያለው ጃቤ። ልማት አለ ኢትዮጵያ ውስጥ፣ ችግር ብቻ አይደለም አለው። ልንደብቀው የማንችለው እውነት አለ። አዎ ችግር አለ። ችግሩ ኑሮ ውድነት ነው። ህዝቡ በኑሮ ተሳቋል። ያ ደግሞ አብይ ያመጣው ችግር አይደለም። አዎ ጦርነት አለ። ሰው እየሞተ ነው በየቦታው። ያ ደግሞ አብይ ያመጣው ችግር አይደለም። የአብይ መንግስት ያመጣው ችግር አይደለም። ሲጀምር የአብይ መንግስት የመጣው ራሱ በጭንቅ ውስጥ ሆኖ የመጣው ራሱ አመጣጡ ራሱ በጭንቅ ዘመን የመጣ መንግስት ነው። በጭንቅ ዘመን መጥቶ 6 ዓመት ሙሉ በጭንቅ ዘመናት እየመራ ሀገሩ ላይ ግን ለውጥ እያመጣ ያለ መንግስት በዚህ ልክ ማንቋሸሽ አግባብነት አይደለም። ይሄ ነው የሚያስበው። የትኛውም ፖለቲካ ፓርቲ አባል በትክክል በኢትዮጵያ ውስጥ በሚሰሩ ህጎችና ደንቦች ህገ መንግስቱን ጨምሮ እነሱን ተቀብሎ ወደ ፖለቲካ ፓርቲ መጥቶ ትክክለኛ ሀሳቡን ሽጦ ህዝብ አምኖበት መርጦ ማንም ሰው ስልጣን መያዝ ይችላል። ነገር ግን ኢትዮጵያ ውስጥ የሚሰሩ ህጎችን ጥሰው ጫካ ገብቶ ታጣቂዎችን ደግፎ ለታጣቂዎች ድምፅ የሆኑ ሚዲያዎችን ፈጥሮ መንግስትና ወርዶ ስልጣን መያዝ ደግሞ ሌላ የለመድነው ፖለቲካ አዙሪት፣ የድህነት አዙሪት፣ የውድቀት አዙሪት፣ የውርደት አዙሪት ውስጥ እንድንኖር ያደርጋል። ትውልዱ ደግሞ ያንን አይፈልግም። ስትል ውርደቱ ይበቃል።
1966 ላይ ንጉስ ገድሎ አንዱ መንግስት ያዘ። ሌላ ደግሞ 17 ሙሉ በጦርነት ውስጥ ሀገር መራ። ከዛ በኋላ እሱም ጥሎ ሸሸ ተባለ። ከዛ ሌላኛው ከጫካ ውስጥ ገብቶ መንግስት ስልጣን ያዘ። 32 ዓመታትን ሙሉ ኢትዮጵያ ህዝብ በጭንቅ ውስጥ አስጨንቆት መራ። ከዛ በኋላ እሱም በራሱ ፈረሰ። መልሶ ጫካ ገባ። ጫካ የሚገቡትን ደገፈ። ከዛ በኋላ ደግሞ አቅሙን አጣ። ወደ ድርድር መጣ። እሱ ሰላም ሲሰጥ ደግሞ እዚህ ውስጥ ያሉ ድሮም ተደብቆ በጥቃቅኑ የወታደር ኃይሎች በምንቶፍ የሚባሉ ቆሞ ቀረሽ ክላሾች የሚተኩሱ ሰዎች አሁን ደግሞ እርዳታ አግኝቶ መንግስት እንጠላለን ብሎ ጫካ ገብቷል። ያ እኮ የለመድነው እሳቤ ነው። ያ እኮ አላሻገረ ነው። አንዱ አንዱን ገሎ ወደ ስልጣን መምጣት ቻለ እንጂ በኢትዮጵያ ትክክለኛ ፖለቲካዊ እሳቤን መምራት አልቻለም፣ ማስቀጠል አልቻለም። ትውልዱም ደግሞ ያንን ይዞ መሄድ አይችልም። የካሳ ኃይሉንና የአፄ ዮሐንስን የፖለቲካ ክሽፈት ይዞ ወደፊት ኢትዮጵያን ማስቀጠል አንችልም። ለእነሱ ምስጋና ይገባቸው። እርስ በርስ ቢገዳደሉ እንኳን በኢትዮጵያ የሚል ስም ለእኛ ሰጥቶናል። እስከኛ ትውልድ የመጣው ሀሳብ ከአፄ ቴዎድሮስ የካሳ ኃይሉ የተነሳው ሀሳብ ከቴዎድሮስ፣ ከአፄ ምኒልክ፣ ከአፄ እከሌ እያሉ አፄዎች አልፎ አሁን ኢትዮጵያ Federal Republic of Ethiopia ሀገረ መንግስት ህገ መንግስት አስቀርጾ እንዲመራ ያደረጉን እሳቤዎች ያለፉ ሰዎች እናመሰግናቸዋለን። አሁን ያለው እናሻሽሎ ከድሮ ከጥፋቱ ተምሮ የተሻለ technologically advanced የሆኑ ስራዎች ጨምሮበት ለቀጣይ ትውልድ የተሻለች ኢትዮጵያ ማስረከብ መቻል አለበት እንጂ በዞሮ አዙሪት በዞሮ በመላልሶ ኢትዮጵያን ማጨናነቅና በዚሁ ልክም መጫን ማውረድም አያስፈልገውም፣ ንቀትም አያስፈልገውም። አንዳንድ ስም ማጥፋት ዘመቻ ሊሆን ይችላል የተካሄደ ያለው፣ እሱ መብታቸውን መተቸት ይቻላል። ጥፋት ካለ መተቸት ይቻላል። ነገር ግን እውነታውን ደብቀን መሆን የለበትም። እውነቱን ክደን መሆን የለበትም። አብይ አህመድ አንድ ግለሰብ ነው። አብይን ከኢትዮጵያ እናድናለን ያላችሁ ኃይሎች እንዴት ታድናላችሁ ብዬ ጠይቃችሁ ነበር ከዚህ በፊት። በየትኛው መንገድም ማስተረፍ ትችላላችሁ፣ ግን ለትውልድ በሚጠቅም መንገድ መሆን አለበት። አፄ ዮሐንስም እኮ ከአፄ ቴዎድሮስ ኢትዮጵያን አድናለሁ ብሎ ጥፋት አጥፍቷል። ለዛም ራሱ አብይ አህመድ የጻፈላቸውን መጽሐፍ የሆነች ሀሳብ ልበላችሁ። ዘላቂና ጤናማ የኢኮኖሚ እድገትና ልማት ሊረጋገጥ የሚችለው በእነዚህ ተዋናይን በመንግስት፣ የግል ዘርፍ፣ መንግስታዊ ድርጅቶችና መካናት ትምህርት መካከል ጠንካራ ግንኙነት ሲፈጠር ብቻ ነው። የአንዱን ወይም የሁሉም ተዋናይ በተናጠል ጠንካራ ሆኖ መውጣት ዘላቂና ጤናማ የኢኮኖሚ እድገትና ልማት ሊያረጋግጥ አይችልም። ተደምረው ነው ያለበት። በእነዚህ የኢኮኖሚ ተዋንያን መካከል ጠንካራ መስተጋብርና ግንኙነት ሳይፈጠር ሲቀር የሚከሰተው ሁኔታ የስርዓት ጉድለት እንለዋለን። ይኸውም የስርዓት ጉድለት የብቸኝነት ጉድለት ኢኮኖሚያዊ ገጽ ነው ይለናል። ስለሆነም ያለንበትን ነባራዊ ሁኔታ ከግምት ውስጥ ያስገባ ውስብስብ ችግሮቻችንን በየደረጃው የሚፈታ በእኛ ልክና መጠን በጥንቃቄ የምንገነባው ኢትዮጵያዊ ዲሞክራሲ ያስፈልገናል። ይኸውም አይነት ዲሞክራሲ ለመገንባት ደግሞ ዓለም አቀፍ ተሞክሯችን ግምት ውስጥ በማስገባት ያለንበትን ነባራዊ ሁኔታ ማገናዘብ እንዲሁም የሄድንበትን መንገድ መፈተሽ ያስፈልገናል ይለናል ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር በመደመር መጽሐፋቸው ላይ። ይሄ ሁሉም ሊገዛው የሚችል ሀሳብ ነው። ማንንም መግዛት የሚችል ሀሳብ ነው። የልዕልና ጥግ ነው። የውርደት ጥልነት ነው ብዬ ነው የምወስደው። ስለሰማችሁ አመሰግናለሁ። Subscribe አርጉት፣ ከፈለጋችሁ አታርጉት። እሺ፣ መልካም ጊዜ።